ፌዴራል መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል ሲካሄድ የነበረው ጦርነት ሁለቱም ወገኖች በተናጠል ባሳለፉት የተኩስ አቁም ውሳኔ ካለፈው መጋቢት ወር ጀምሮ ጋብ ብሎ የነበር ቢሆንም፣ ባለፈው ነሐሴ 18 የህዝባዊ ወያኔ ሓርነት ትግራይ ኃይሎች በሰሜን ወሎ የቆቦ ግንባር ዳግም ጦርነት ከከፈቱ ወዲህ ግን በሌሎችም በርካታ አካባቢዎች ጦርነት የተካሄደ መሆኑ እየተገለጸ ነው። በኢትዮጵያ አዲስ ዓመት መስከረም 1 2015 ዓ.ም ደግሞ ህወሓት በአፍሪካ አንድነት ድርጅት አማካይነት ለሚደረግ የሰላም ድርድር ዝግጁ መሆኑን አስታውቋል። የኢትዮጵያ መንግስት ምንም እንኳ ቀደም ሲል በየትኛውም ቦታና ጊዜ በአፍሪካ አንድነት ድርጅት አደራዳሪነትና ያለምንም ቅድመ ሁኔታ የሚደራደር መሆኑን ያስታወቀ ቢሆንም፣ በአዲሱ ዓመት በህወሓት በኩል ለቀረበው የሰላም ጥሪ ግን መልስ አልሰጠም። DW በብራስልስ የአውሮፓ ህብረትና ቤኔሉክስ አምባሳደር የሆኑትን አምባሳደር ሂሩት ዘመነን ለህወሓቱ የሰላም ጥሪ መንግስታቸው መልስ ያልሰጠበትን ምክንያትና የተለወጠ ነገር ካለም ማብራሪያ እንዲሰጡት ጠይቆ ነበር።
ለዚህ እኮ የሰላም ሂደት initiative ን የወሰደው፣ ተደራዳሪዎችን ቀድሞ ያሳወቀው፣ አሁን ደግሞ የህወሀት ቡድን ወደ ትንኮሳ ከመግባቱ በፊት በኢትዮጵያ መንግስት በኩል የመንደራደሪያ ነጥቦች ምን እንደሆነ ያስቀመጠበት፣ እንደገና የሰብአዊ ኢኮኖሚና የ social መሰረተ ልማቶች እንደገና ወደሚከፈቱበት ሁኔታ መኬድ ያለበትን ሁሉ proposal ባቀረበ ማግስት ነው የዚህ አይነት ጦርነት የተጫረው። ስለዚህ በኢትዮጵያ መንግስት በኩል የተቀየረ አቋም የለም። የሰላም ሂደቱ ይቀጥላል። ስለዚህ እንደገና መማል የሚያስፈልገው ነገር የለም። የህወሀት ቡድን ቃሉን ጠብቆ በዚሁ እንዲሄድ ግን መግፋት ያስፈልጋል ነው። እዚያ ላይ committed ሆኖ እንዲቀጥል ነው የሚፈለገው በአሁኑ ሰዓት።
ምንም ቅድመ ሁኔታ እደራደራለሁ የሚለው የመንግስት አቋም ከታህሳስ 18 ወዲህ ህወሓት አንዳንድ የሰሜን ወሎን አካባቢዎች በተቆጣጠረበት ሁኔታም እንደጸና ነው ወይንስ የሚለወጥ ነገር ይኖራል?
እንደሚታወቀው ግን ያለ ቅድመ ሁኔታ መነጋገር ይሻላል የሚል አቋም መንግስት እያራመደ እንደነበረ እናውቃለን። ስለዚህ እነኚህ አካባቢዎች በአብዛኛው በአሁኑ ሰዓት የመንግስት ወይም ደግሞ የአገር መከላከያው ወደ ነበሩበት ሊያረጋቸው የሚችል አካባቢዎች ናቸው። በዛ በኩል የነበረውን ስጋት ምን ያህል እንደተቀረፈ ሁላችንም የተከታተልነው ነው። ይሄ ነገር ድጋሜ እንዳለፈው ይሆናል የሚለው ስጋት ሁሉ አሁን ውሃ የማይቋጠር እንደሆነ የታወቀ ነው። ስለዚህ በዚህ መልኩ የመከላከያ ኃይላችን ይህንን ለመመከት ያለውን ብቃት ለመጠራጠር የሚቻልበት መንገድ የለም። በጣም በጠንካራ ሁኔታ ላይ ያለ ነው እንደምታዩት።
በመጨረሻ አምባሳደር፣ መንግስት ለምንድን ነው ሰላማዊ ሰዎችን በድሮን የሚያጠቃው? ለምሳሌ ትናንት በመቀሌ በድሮን ጥቃት 10 ሰዎች እንደሞቱና በርካቶችም እንደቆሰሉ ተገልጿል።
እንደሚታወቀው የዚህ የወታደራዊ ተቋማት ላይ የሚያተኩረውን ኦፐሬሽን በሚካሄድበት ጊዜ አስቀድሞ ለሰላማዊው ሰው ከ military installations ወይም ደግሞ ከመከላከያ ኃይል መሳሪያዎች ከተከማቹባቸው እና ለዛ የሚሉ አካባቢዎች እንዲርቁ ያደረገበት እና ያስታወቀበት ሁኔታ አለ። ስለዚህ ዝም ብሎ በግብታዊነት ተነስቶ የተደረገ አይደለም። ሁለተኛ ደግሞ በጣም surgical የሆነና ትኩረቱ የወታደራዊ installations ኦች በየጊዜው የሀገርን ሉዓላዊነት affect የሚያደርጉ፣ ሰላምን የሚነሱ capacity ዎችን minimize ከማድረግ ጋር ያተኮረ ነው እንጂ በምንም አይነት መንገድ መንግስት መቼውንም ቢሆን ሰላማዊን ሰው target ያደረገበት ሁኔታ እንደሌለ ይታወቃል። በተቃራኒው የምናየው እህቶቻችን፣ ወንድሞቻችን ትግራይ ያሉት እየተገደዱ ለሰብአዊ እርዳታ ሳይቀር ወታደር እንዲያዋጡ፣ ህጻናቶችን ሳይቀር፣ እንደገና ደግሞ ሰዎችን በብዛት በመጠቀም የጦር ልምድና ታክቲክ እንኳን የሌላቸውን ርኅራኄ በሌለው መንገድ የማሰለፍ እና ለጥቃት የማጋለጥ ሁኔታ ነው ያለው እና በተቃራኒው ነው ብዬ ነው እኔ የማነሳው ሁኔታው።
ገበያው ንጉሴ ለ DW።
ኢትዮጵያ ዳግም ያገረሸው ጦርነት ቀጥሏል። በማህበራዊ መገናኛ አውታሮች ስለ ጦርነቱ ከየአቅጣጫው የሚሰነዘሩ አስተያየቶችም አብዛኞቹ ከገንቢነታቸው ይልቅ ጥፋትና እልቂትን የሚያጎሉ ሆነው ተገኝቷል። እጅግ ጥቂት ቢሆኑም በሰከነ አእምሮ የቀረቡትን የተወሰኑትን አስተያየቶች ብቻ እናቀርባለን። የሲሚንቶ ነገር ብዙዎችን ማማረሩን ቀጥሏል። ዋጋው ጣራ ነክቶም ከገበያ መጥፋቱ ግራ አጋብቷል። በሲሚንቶ ግብይቱ ብርቱ አሻጥር እየተከናወነ መሆኑንም ሆድ ይፍጀው ሲሉ የጠቆሙ አሉ። ከአወዛጋቢው ምርጫ በኋላ ኬንያ ለአምስተኛው ፕሬዝዳንቷ በደመቀ ስነ ስርዓት በዓለ ሲመት አከናውናለች። የቀድሞ ፕሬዝዳንት ኡሁሩ ኬንያታና የያኔው ምክትላቸው ዊሊያም ሩቶ በምርጫው ሰሞን እንዲያ ቅራኔ ውስጥ ገብተው ለወራት ባይነጋገሩም በበዓለ ሲመቱ እጅ ለእጅ ተያይዘው የስታዲየም ታዳሚውን አስደምሟል፣ አስደስቷልም። ኢትዮጵያውያን የማህበራዊ መገናኛ አውታር ተጠቃሚዎች የኬንያውያን መሪዎች ምሳሌን በማንሳት ለሀገራቸውም ብዙ ተመኝቷል። አብራችሁን ቆዩም። በሰሜን ኢትዮጵያ ዳግም ያገረሸው ጦርነት ቀጥሏል። በሁለቱም ተፋላሚ ኃይላት በኩል በማህበራዊ መገናኛ አውታሮች በርካታ ተከታዮች ያሏቸው ደጋፊዎች በጦር አውድማ ተገኘ ያሉትን የድል ዜና በየፊናቸው ይጽፋሉ። በእርግጥ ስለ ጦርነቱ ወቅታዊ ሁኔታ ግልጽ የሆነ መረጃ ግን የለም። በጦርነቱ ተሳታፊ ኃይላት ወደ ሰላም ድርድር እንዲመጡ ግን ከተለያየ አቅጣጫ በተለይም ከምዕራባውያን ዘንድ ውትወታው በርትቷል። ህወሓት የሚመራው የትግራይ ክልላዊ መንግስት ባለፈው እሁድ ባወጣው መግለጫ ውጊያ አቁሞ ከኢትዮጵያ መንግስት ጋር በአፍሪካ ህብረት ሸምጋይነት መደራደር እንደሚፈልግ አስታውቆ ነበር። ዜናውን የማህበራዊ መገናኛ አውታር ተጠቃሚዎች በተለያየ ስሜት ነበር የተቀበሉት። ሚኪያስ ተስፋዬ በፌስቡክ ገጻቸው ማዘናጊያ ናት አንሰማም ሲሉ ጽፏል። በለጠ አባተ ደግሞ መልካሙን ሁሉ ያድርግልን፣ ጥሩ ዜና ነው፣ ሰላም ሰላም ሰላም፣ በቃ ጦርነት ብሏል። ሰላም ለሀገሬ ሲሉ የተመኙት ደግሞ አቡሽ ሙላት ናቸው። በዛው በፌስቡክ ከህወሓት እንደራደር ፍላጎት በኋላ ጦርነቱ ቀጥሎ ባለበት ከኢትዮጵያ ባለስልጣናት በኩል ዝምታው የተሰበረው ረቡዕ ዕለት ነበር። የኢትዮጵያ መንግስት በአፍሪካ ህብረት ሸምጋይነት በሚደረግ የሰላም ድርድር ላይ ለመካፈል ዝግጁ መሆኑንም የአገሪቱ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን አስታውቋል። ጦርነቱ ሳይቆም እንዴት ሊሆን ይችላል? ሚሶሎኒ ሰበርታ የተባሉ የፌስቡክ ተጠቃሚ ጥያቄ ነው። በቃ ይበለን ጌታ ማስተዋል ያብዛልን የብዙነህ ኦኬ አስተያየት ነው። ሁለቱም ወገኖች ለህዝባችን ሰላም ያገባናል የሚል አካል ካለ ያለአንዳች ቅድመ ሁኔታ ዛሬ ነገ ሳይባል በዚህ ሰዓት ታርቆ ለህዝብ ሰላም ማውረድ ቀዳሚ አጀንዳ መሆን አለበት ባይ ነኝ። አስተያየቱን የሰጡት አዲሱ ዳዲ ናቸው። የሰላም ዋጋ በጣም ውድ ነው ሲሉ አስተያየታቸውን የሰነዘሩት አለሚና ዳዋ ናቸው። ይቀጥላሉ። በኢትዮጵያ ውስጥ ሰላም ይምጣ ብሎ የሚያምን ሁሉ ለሁላችን የሰላም ጠንቅ የሆነውን ጦርነት ተቃውመን ለችግሮቻችን ሰላማዊ ውይይትና ድርድር ስንመርጥ ብቻ ነው ሲሉም አክሏል። ሳባ ባዝ የተባሉ የፌስቡክ ተጠቃሚ ደግሞ ሰላሙን ያምጣልን የአንድ ሀገር ሰዎች የሚል አስተያየት ሰንዝሯል። የኢትዮጵያ ከፍታ ሰላምና ፍቅር ብቻ ነው ሲሉ የጻፉት የጀግና ልጅ አዲስ አበቤ ነኝ በሚል የትዊተር ተጠቃሚ ናቸው። ወደ ቀጣዩ ርዕሰ ጉዳይ እንሻገር። አዲስ የሲሚንቶ ዋጋ ተመን። የሲሚንቶ ዋጋ ኢትዮጵያ ውስጥ ብዙዎችን እጅግ ማማረር ከጀመረ ሰነባብቷል። በፈጣን ሁኔታ ያሻቀበው የሲሚንቶ ዋጋ አቅርቦቱ ላይም በዛው መጠን ተጽዕኖውን አሳርፏል። ከፍተኛ ዋጋ ከፍለንም ሲሚንቶ በተገኘ ሲሉ ምሬታቸውን የሚገልጡም አሉ። ከሰሞኑ ታዲያ አዲስ የሲሚንቶ መሸጫ ዋጋ ተመን በመንግስት በኩል ይፋ ሆኗል። የሲሚንቶ ዋጋ አዲስ ተመን በአገር አቀፍ ደረጃ ተግባራዊ መሆኑ ይፋ ከተደረገ በኋላ በማህበራዊ የመገናኛ አውታሮች በርካታ አስተያየቶች ተሰጥቷል። የዋጋ ተመኑ የወጣበት ምክንያት የንግድና ቀጠናዊ ትስስር ሚኒስቴር ገብረ መስቀል ጫላ ሲያብራሩ በየጊዜው እየጨመረ የመጣውን የሲሚንቶ ዋጋ ለማስተካከልና ወጥ የሆነ የንግድ ስርዓት ለመዘርጋት መሆኑን ገልጧል። በአዲሱ የሲሚንቶ መሸጫ ዋጋ መሰረት ዝቅተኛው ዋጋ 510 ብር ነው ተብሏል። ከፍተኛው ዋጋ ደግሞ 680 ብር ከ44 ሳንቲም መሆኑ ተገልጧል። ይህን ዜና ተከትሎ ከተሰጡ አስተያየቶች መካከል አብርሃም የተባሉ የትዊተር ተጠቃሚ በአቅርቦት ስራ ላይ የሚያገለግል ወዳጄ የተናገረው በማለት አይ በቃ ሲሚንቶ ሊጠፋ ነው ሲሉ ጽፏል።
ያስሚን ዘመዴ የተባሉ ሌላ የትዊተር ተጠቃሚ በበኩላቸው ሰሞኑን ነው አይደል 1800 ሲሸጥ የነበረው ሲሉ ይጠይቃሉ። ይኸው መንግስት ከነካው ቀን ጀምሮ በ1800 ብር ሳለ እንዴ መጠየቃቸውን ይቀጥላሉ። ሲሚንቶ ገበያ ላይ አለ ወይ? ለምሳሌ ይላሉ። ለምሳሌ ቢሾፍቱ ውስጥ ሲሚንቶ ማን ነው የሚያከፋፍለው? አጥብቀው ይጠይቃሉ። ጉዳዩ ንግድ ሚኒስቴርም እናንተም እንደምትሉት አይደለም፣ ከዚያም በላይ ነው ሲሉ አስተያየታቸውን ቋጭቷል። መርካቶ መስፍን በሚል የትዊተር ስም አስተያየት ሰጪ ደግሞ ሲሚንቶ ብቻ ሳይሆን ሸቀጣ ሸቀጦች፣ የችርቻሮና ከጅምላ ንግድ ዕቃዎች ጀምሮ ማስተካከያ ያስፈልጋል ብሏል። ሽብር ኢማም ሁሴን በፌስቡክ ጽሑፋቸው በአገር ደረጃ የዋጋ ተመን መውጣቱ ብቻ በቂ አይደለም ብሏል። መፍትሄ ያሉትንም ይጠቁማሉ። በየከተሞች የሽያጭ ስራን ተገቢ በሆነ መልኩ ክትትል ማድረግ ያስፈልጋል። ዋናው ነገር ሕግና ደንብን ማውጣት ሳይሆን መተግበር ነው ሲሉም ሀሳባቸውን አጠናቋል። ቢተገበር በጣም ጠቃሚ ነው፣ ግን በተግባራዊነቱ እጠራጠራለሁ። የቢምረው ሹምዬ አስተያየት ነው። ሌላ ጉዳይ ያሳሰባቸው ደግሞ ሰብስቤ እንዳለ ወርቁ ናቸው። በፌስቡክ እንዲህ ሲሉ ጠይቋል። ሲሚንቶ በሌለበት የዋጋ ዝርዝር ፋይዳው ምንድን ነው? ፋሲል ዘውዱ ባጭሩ በሰጡት አስተያየት ወደ ቀጣዩ ርዕሰ ጉዳይ እንሻገር። እንዲህ ይላል መልእክታቸው። የአህያ ባል ከጅብ አያስጥልም አለ ሲሚንቶ ነጋዴ። በአወዛጋቢው የኬንያ ምርጫ ከአንድ ወር በፊት በጠበበ የድምፅ ልዩነት ተፎካካሪያቸው ራይላ ኦዲንጋን ያሸነፉት ዊሊያም ሩቶ ማክሰኞ ዕለት በዓለ ሲመታቸው በደመቀ ሁኔታ ተከናውኗል። ካሳራኒ ስታዲየም ውስጥ በተከናወነው ስነ ስርዓት ጠቅላይ ሚኒስትር አብይ አህመድና የልዑካን ቡድናቸውን ጨምሮ የበርካታ ሀገራት የቀድሞና የአሁን መሪዎች እንዲሁም ዲፕሎማቶች ታድመዋል። በበዓለ ሲመቱ ላይ የተገኙት ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ ከአዲሱ ፕሬዝዳንት ጋር ሲጨባበጡ ታዳሚያን በሆታና ጭብጨባ ድጋፋቸውን ገልጧል። አድናቆቱ በማህበራዊ የመገናኛ አውታርም ተንጸባርቋል። ኡሁሩ ኬንያታና መንበረ ስልጣኑን የተረከቡት አምስተኛው ርዕሰ ብሔር ዊሊያም ሩቶ ከባለቤቶቻቸው ጋር ተደርድረው የሚታዩበትን ፎቶ ያያያዘው ቸኮል አለሙ አድናቆቱን እንዲህ ገልጧል። የአፍሪቃ ቀንድ የዲሞክራሲ ቁንጮ በመባል የምትታወቀው ጎረቤት ሀገር ኬንያ ሰላማዊ የስልጣን ሽግግር እያስተናገደች ነው። ይህንን ፎቶ የተመለከተው ሌላኛው የፌስቡክ ተጠቃሚ አደራጀው ተስፋዬ ደግሞ ኢትዮጵያ ትምህርት ውሰጂ ከጎረቤትሽ ብሏል። መርጋ ዳባ በበኩሉ ኬንያ አስተማሪ ነች ሲል፣ አበበ አቤ በሚል የፌስቡክ ተጠቃሚ ደግሞ እናት ሀገር ኬንያ በለጠችን ሲል ቁጭቱን አስፍሯል። አድማጮች፣ የጦርነቱ መቀጠል፣ የሲሚንቶ ዋጋ ተመንና የኬንያ ፕሬዝዳንት በሚል ርዕስ ያስቃኘን የማህበራዊ መገናኛ አውታር ቅኝት መሰናዷችን በዚሁ ይደመደማል። ማንተጋፍቶት ስለሺ ነኝ። መልካም ጊዜ።